አሁን አማራ መንግስት የሚልካቸው እነዚህ አገዎች ዛሬ በየፌስቡኩ ላይ የምናየው ስማቸው የማይታወቅ፣ ማንነታቸው የማይታወቅ፣ ስለ አገው ሕዝብ እንታገላለን የሚሉ፣ ሆኖም ግን ኦሮሞውን በቀን በቀን የሚሳደቡ፣ ኦነግን እነ ጀዋርን የኦሮሞን ትግል በቀን በቀን የሚነቅፉና የሚሳደቡ፣ የትግራዩን ሕዝብ የሚሳደቡ፣ የትግራዩን ታጋይ የሚነቅፉ፣ ወያኔን ህወሓትን ሁል ጊዜ እንደ ገዳይ እንደ ጠላት የሚያደርጉ፣ የጉምዝን ትግል የሚያዳክሙ፣ የጉምዝን ህዝብ እንደ ሰው በላ እንደ ኩላሊት እንደሚበላ አድርገው በየቀኑ የሚጽፉ የሚታገሉ በየ group ውስጥ ያሉ አሉ። እነዚህ እነማን ናቸው? እነዚህ አገው ሆነው ብአዴን የአማራ ክልል መንግስት ለትምህርት የላካቸው ናቸው። እዚህ በአሜሪካንም አሉ፣ በካናዳም በህንድም በየቦታው አሉ። እነዚህ ሰዎች የአገው ህዝብ ድምፅ እንዳይሰማ፣ የአገው ህዝብ አንገቱ ቀና እንዳይል፣ እኛ እነሱን ነፃ ለማውጣት እየታገልን እነሱ ከኛ ጋር ይታገላሉ። እኔ እሱን ነፃ ለማውጣት እየሞከርኩኝ ከባርነት ከኔ ጋር እሱ ይታገላል። ለምን 2፣ 3፣ 4 ዓመት በኋላ አገሩ ሲመለስ በክልል 3 ላይ በአማራ ክልል ላይ የመንግስት ስልጣን ይሰጠዋል። በአገውነትም ሆነ በአማራነት በፈለገውነት በዛ ክልል ላይ ሌላ ስልጣን እንደገና ይሰጠዋል። ያ ማለት ምንድን ነው? ቀጣዩ ባሪያ ነጋዴ፣ ቀጣዩ ሌላውን ብሔረሰብ በዛ በክልል 3 ላይ ያለውን ኦሮሞ፣ አርጎባ፣ ቅማንት፣ አገው፣ ሌሎችም ብሔሮች ጨፍልቆና ረግጦ ዛሬ የሚሰሩትን በተቀናጀና በተማረ ጭንቅላት ይዘው ህዝብን እንደገና ለባርነት እንዲረግጡና እንዲያስተዳድሩ የታጩ እጩዎች ናቸው። እነዚህ ፍየል ሲጠብቅ ያደገ ከፍየል ጠባቂነት ወጥቶ ትንሽ ቀለም ስለቆጠረ ከዛም አልፎ እዛው በአገር ቤት ያሉ ዩኒቨርሲቲ ውስጥ ገብቶ ስለተማረ ዛሬ የውጭ ዕድል አግኝቶ በውጭ ሀገር ይማራሉ። እነዚህ ፍየል ጠባቂዎች መናጢ ድሃዎች ናቸው። ድህነት እኮ ሀብት ነው። ሁላችን ድሆች ነን። እኛ ሁላችንም ከድሃ ሀገር የመጣን ሁላችን ድሆች ነን። ምንም ችግር የለውም እኮ ድህነት። መናጢ ደግሞ ድሃ ደግሞ ስትሆን ሰላማዊውን የሆነውን ድሃ ዜጋ በንቀትና በጥላቻ አዋርደ ዝቅ አርገ ገፍተኸው የምትኖር መናጢ ድሃ ትሆናለህ። እነዚህ በሚገርም ሁኔታ እዚህ ያሉ አሁን ዩኒቨርሲቲ የሚማሩ እዚህ አሜሪካን ሀገር ከመጡ አንድ 3 4 ዓመት ይሆናቸዋል። አማርኛ እንኳን ለመናገር እንደማይችሉ ይሆናሉ። በሚገርም ሁኔታ እኛ እዚህ ከ30 ዓመት በላይ ኖረን እንኳን አማርኛውን አቀላጥፈን እየተናገርንና እየጻፍን ይሄ ፍየል ሲጠብቅ የአሜሪካን ሀገር ዛሬ አሜሪካን ሀገር ስለመጣ አማርኛ እንኳን ለመናገርና ለመጻፍ የሚጸየፉ አይነት አገዎች አሉ። የሚገርመኝ ነገር እኔ እንደዚህ አይነት አገዎች ለምን ይፈጠራሉ? ቆሻሻ የሆኑ የራሳቸውን ማንነት እየሸጡ ጭራሽ አልፈው ተርፈው እኔ እኮ እነዚህ ፍየል ጠባቂዎች እኮ ይገርመኛል። እኔ ከ30 ዓመት በላይ እዚህ ቁጭ ያልኩት ሰውዬ እንደዚህ ባህሉን ጠብቄ ጨዋነቱን ይሄ ኢትዮጵያዊነት የሚባለውን ነገር still ይዤ አማርኛውን እየተናገርኩ፣ እነዚህ ግን ከነጭ ጋር ቆመው ፎቶግራፍ ስለተነሱ በየፌስቡካቸው ላይ የነጭ ምስልና ከነጭ ጋር አብሮ ፎቶግራፍ ስለተነሳ completely completely የነጣና የሰለጠነ የመሰለው የመጣበትን ሕዝብና የመጣበትን ባህል ማንነት ፍጹም እየከዱ ሌላ የባሪያ ነጋዴ፣ ባሪያ ሻጪ፣ ባሪያ ረጋጭ ለመሆን ዛሬም እዚህ እየተማሩ ናቸው ያሉት። እና በሚገርም ሁኔታ ዛሬ ፌስቡኩን የያዙት፣ social media ውን የያዙት በሙሉ በውጭ እየተማሩ ያሉ፣ በብአዴንና በአማራ መንግስት ወደ ውጭ የተላኩ፣ ከ3ና 4 ዓመት በኋላ ወደ አገር ተመልሰው እንደገና ስልጣን የሚሰጣቸው እነዚህ አገዎች ናቸው። እንግዲህ በተለይ በተለይ በጎጃም በኩል ያሉ፣ በአዊ ምድር በጎጃም በኩል ያሉ እነዚህ አዲስ ትውልዶች ፍጹም ፍጹም እንዝህላል የሆኑ፣ ፍጹም ፍጹም ይሄ በቀንጭር ያደገ፣ አስረኸው እንኳን ብታበላው ብትቀልበው በፍጹም በፍጹም ስጋና ውፍረት እንኳን ሊያወጣ የማይችል የቀነጨረ ውሻ የውሻ ልጅ ዛሬ እዚህ መጥቶ ሲያቀረሽ ማየት እኔ ይገርመኛል በጣም። ተባይ ትኋን የሆኑ፣ የትኋን መድኃኒት ዲዲቲ ነው። ድሮ በየፍራሹ ስር በየምናምኑ ስር ትኋን ሲገኝ በዲዲቲ ነበር የሚነፋበት። እነዚህ ትኋናሞች ከዛ አፈር ቆዳ ለብሶ አድጎ ቀንጭር እያቀነጨረው እዚህ መጥቶ በተለይ በተለይ በዚህ በጎጃም በአዊ አካባቢ ያሉ አገው ነን የሚሉ ተባዮች በሚገርም ሁኔታ ያላቸው ንቀት፣ በሚገርም ሁኔታ ባሪያ እንደሆኑ፣ ለዚህ ለአማራነት የተገዙ ባሪያ እንደሆኑ ሳይ እኔ በጣም አዝናለሁ። በጣም። Why? የሰው ልጅ እኮ የሚማረው ራሱን ለመቀየር፣ አካባቢውን ለመቀየር፣ አልፎም ተርፎ ለመጣበት ማህበረሰብና አገር አስተዋጽኦ ለማድረግ ነው። እኔ የኛ አባቶች፣ አያቶች፣ የኛ ቅድመ አያቶች የተማሩ አይደሉም። ይሄ ሁሉ ኢትዮጵያ ውስጥ ያለ ህዝብ የኛ አያቶች፣ የኛ ቅድመ አያቶች የተማሩ አይደሉም። ግን በተፈጥሮ ግን ጥበብተኛ የሆኑና በተፈጥሮ እውቀት ያዳበሩ፣ ከኑሮ ልምድ የሰለጠኑና ያደጉ ናቸው። እንዲህ ሳይማሩ እንኳን። ዘንድሮ ግን ተማርን የሚለው ግን ይሄ የአገው ማህበረሰብ ጭራሽ የአገው ህዝብ ቀና እንዳይል፣ የአገው መብት እንዳይከበር፣ አልፎም ተርፎ ሌላውን የኦሮሞውን፣ የአገው፣ የትግራዩን፣ የጉሙዙን፣ ሌላውን ብሔረሰብ ተጨፍልቆ እንዲቀር በዚሁ በ Amharanized በሆነ ጭንቅላት እንዲረገጥና እንዲጨፈለቅ አብረው እያጨበጨቡ ያሉ እነዚህ ናቸው። ዛሬ ከኔ ጋር ይታገላሉ፣ እኔን ይሰድቡኛል። እኔ እሱን ከባርነት ላውጣው እየታገልኩኝ እሱ ከኔ ጋር ይታገላል። ምን አይነት በሽታ ነው ይሄ? ለሆዳችሁ አደራችሁ። እስቲ መለስ ብላችሁ አስቡ። የመጣህበትን ለምን ትረሳለህ? የመጣህበትን ለምን ትክዳለህ? ማንኛችንም ከየት እንደመጣን ለምንድን ነው እኛ የምንክደው? ኢትዮጵያ ውስጥ ያለን በሙሉ ድሃዎች ነን እኛ። ወይ የገበሬ ልጅ ነህ፣ ወይ የመንግስት ሰራተኛ ልጅ ነህ፣ ወይ የነጋዴ፣ ወይ የምናምን። በአጠቃላይ በዓለም ስታንዳርድ የኛ ህዝብ ሲታይ ከድሃም ድሃ ህዝብ ነው። 1%ቱ ሀብታም ሆነና ከሀብታም ቤተሰብ መጣው ማለት አትችልም። አጠገብህ የሚበላውና የሚጠጣው የሌለው ህዝብ እያለ አንተ ራስህን ብትቆልልና ራስህን ወደ ላይ ብታረግ ፈጽሞ ምንም ውሃ የማይደፋ ነገር ነው። ስለዚህ ሁሌ ራስን መሆን ያልቻልን ህዝቦች ነን እኛ። ንቀት አለን የሌለው። ትንሽ ሸሚዝ ስንለብስ ትንሽ ቆዳችን ከመንጣት ቫዝሊን ዘይት ሰው ሲቀባ ሲኳኳል ጨርቅ ስለለበሰ ብቻ ከሌላው የተሻለ አይነት አድርጎ ራሱን የሚያይ መናጢ ደሃ ህዝብ እንደሆነ የኢትዮጵያ ህዝብ ማለት በጣም ያሳዝናል። ይሄም ስናገር መላ የኢትዮጵያ ህዝብ ማለት ያለ I'm sure መቼም የተወሰነ percent ኡ አለ ደህና አእምሮ ያለው፣ ደህና የሚያስብ። ይሄ ግን በዚህ በአብናውያን በልሙጣውያንነት ይሄ በዚህ በአድሃዊው ጭንቅላት የተበከለው ግን እየራበው የራበው መኳንንት የሚል፣ አንጀቱ ታጥፎ እየራበው ምግብ እየፈለገ የራበው መኳንንት እያለ የሚያቀረሽ መናጢ ድሃ ነው ያለበት እኮ ይሄ ሀገር። ስለዚህ እናንተ አገዎች እዚህ በውጭ ያላችሁ አማራ መንግስት የላካችሁ እንድትማሩ በመንግስት የተላካችሁ ህዝብ በሚገብረው ግብር ገንዘብ ወደ ውጭ ወጥታችሁ የተላካችሁ አገዎች እናንተ ዛሬ እዚህ ቁጭ ብላችሁ የአገውን ህዝብ ትግል እያዳከማችሁ ያላችሁ እናንተ ናችሁ። ምክንያቱም ስትመለሱ ስልጣን ታገኛላችሁ። ስትመለሱ ለብአዴን፣ ለአብን፣ ለዚህ ለአማራው መንግስት ስልጣን ይዛችሁ ዛሬ ልክ በአዊ እንዳለው በአገው ዞኖች እንዳሉት አመራሮች ደማዊ አገው ሆነው ስነልቦናቸው ግን ፍጹማዊ የሆኑ ልሙጣዊና አማራ እንደሆኑ ግልጽ ነው። እናንተም ነገ ተመልሳችሁ የእነዚህን ሰዎች ቦታ የምትተኩ አህያዎች ናችሁ። አህያዎች፣ ሰው አይደላችሁም። እናንተ እኮ ፍየል ጠባቂ ዛሬ መጥተህ አንተ አሜሪካን ሀገር ስለኖርክ ከኔ ጋር አንጃ ግራንጃ የምትሳደብ፣ አንተን ነፃ ላወጣ ከባርነት እየነገርኩና እየታገልኩልህ ጭራሽ ከኔ ጋር ትታገላለህ። የመጣበትን ለምን ትረሳለህ? የእግርህን ሙጃሌ እንኳን ሳታወጣ አንድ ሙጃሌ አሙላ። ለመሆኑ ሰው ናችሁ እንዴ? አሁን እናንተ አፈር ዝቀ ያደግ የድሃ ልጅ ሁላ ዛሬ እግርህ ወደ ውጭ ስለወጣ አገውነትን ሸጠ ለአማራ መንግስት አገልጋይ ሆነ፣ ቀጣዩ የባሪያ ነጋዴ ሆነ እየሰለጠንክን ያለው በማን? በህዝብ ገንዘብ፣ በኢትዮጵያ ህዝብ ገንዘብ እየተማርክን ያለው ሌላውን ለመጨፍለቅ፣ ኦሮሞውን፣ ትግሬውን፣ አገውን፣ ቅማንቱን ለመጨፍለቅ እየተማርክ እየሰለጠንክ ያለ አዲስ ሆዳም የገዢ መደብ ነው። ይህ መታወቅ አለበት። ዛሬ በየ group ኡ፣ በየአገው group፣ የአገው page ኦች ላይ በየቦታው ያሉ እነዚህ በውጭ ዓለማት ያሉ ራሳቸውን የሸጡ የአማራ መንግስት የላካቸው እንዲማሩ ተመልሰውም ደግሞ ይሄንኑ አገው ህዝብ በአገው ምድር ላይ ረግጠው እንዲገዙ ለተልእኮ ትምህርት የወጡ ናቸው። እነዚህ እንኳን ለሌላው ይቅርና እንኳን ለአገው ይቅርና ለገዛ እናትና አባታቸው የማይጠቅሙ ቆሻሻ ወራዳ ተልባ ዛቂ ሁላ የተልባ ዛቂ ልጆች እነዚህ ናቸው። ከነዚህ አይነት ጋር ነው እየታገልን ያለ ነው። ስለዚህ በሚገርም ሁኔታ ስለ ጉምዞች የሚያወሩት ነገር አለ። የአገው group ኦች የሚባል አለ። የጉምዝን ህዝብ ምን ያህል እንደሚጠሉ፣ የጉምዝ ህዝብ መጨፍጨፍ እንዳለበት promote የሚያደርጉ እነዚህ አገዎች ናቸው። እነዚህ በብአዴን በአማራነት የተመረዙ የተበከሉ ቅጥረኞች እነዚህ ናቸው። በየ group ኡ የጉምዝ ህዝብ እንዲጨፈጨፍ ዋናውን ቦታ ይዘው እየሰሩ ያሉት። ጉምዝን ጉበት ይበላል፣ ጨጓራ ይበላል ወዘተ እያሉ ይሄን ነገር promote የሚያደርጉ በተለይ በተለይ ከጎጃም፣ ከመተከል፣ ከአዊ አካባቢ የወጡ ሙጃሊያሞች፣ የእግሩ ሙጃሌ እንኳን ያልነቀለ አህያ ሁላ ዛሬ ውጭ ሀገር ስለመጣ የጉምዝ ህዝብ እንዲገደል የሚያደርጉ እነዚህ ናቸው። ዋጋችሁን ግን ታገኛላችሁ። የአንተ ድሃና ድሃ አባት እናት እዛ ሲጨፈጨፍ ሲፈናቀል ዋጋህን ታገኛለህ። ግን እናንተ ጉዳያችሁም አይደለም። እንኳን ለእናት አባታችሁም እንኳን ምንም ጉዳይ የላችሁ፣ ምንም ምንም። እና የአገው ህዝብ ማወቅ ያለብህ ይሄ ወደ ውጭ እየተላከ በአማራ መንግስት የሚማር የአገው ልጅ በሙሉ የአንተ ጠላት እንደሆነ፣ የአንተን ትግል እያደናቀፈ እንደሆነ በዚህ መልኩ ልትረዳ ይገባል። እነዚህ በፍጹም ለአገው ህዝብ በፍጹም ይሄን ትግል ወደ ኋላ እየጎተቱ ያሉ፣ የሚታገሉትን ልጆች እንኳን ወደፊት እንዳይራመዱ እግራቸውን ነክሰው የያዙ እነዚህ በውጭ ሀገር የተሰገሰጉ የተልእኮ ትምህርት ላይ ያሉ አህያዎች ናቸው። አህያዎች 3 ዓመትና 4 ዓመት ውጭ ሀገር ስትቀመጥ ከአንተ ነጭ ሆንክ ማለት አይደለም። አንተ አሜሪካዊ ሆንክ ማለት አይደለም። ወይ ጀርመናዊ ወይ ደግሞ የሆነ ዜጋ አለ ማለት አይደለም። ድሃ መናጢ የድሃ ልጅ ነህ፣ አገው ነህ። ድህነትን መጀመሪያ ሳታራግፍ ራስን ክደ ሌላው እንዲጨፈጨፍ ሌላው ነፃ እንዳይወጣ የምታደርጉት እናንተ ናችሁ። ስለዚህ በሚያሳዝን ሁኔታ የኛ ህዝብ አገር ቤት ያለው ብዙም የኢንተርኔትም አገልግሎት የለውም። ድሃ ህዝብ ነው። ኢንተርኔት የለም፣ ምንም ነገር የለም። ስለዚህ የ social media ውን activity ምናምን የሚደረገውን ነገር ሁሉ information ብዙ የላቸውም። ይሄ ግን የጎጃም አገው በተለይ በተለይ እዚህ በመተከል አካባቢና በአዊ ያሉ እነዚህ መርዞች የቀን ጉዳይ እንጂ ዋጋችሁን ታገኛላችሁ። ዛሬ የጉሙዝ ህዝብ እንዲጨፈጨፍ የምታደርጉ እናንተ ናችሁ። እዚህ ቁጭ ብላችሁ እዛ ካለ ወጣት ጋር አብራችሁ እየሰራችሁ ሌላውም ኦሮሞውም ሽናሻውም አገውም እንዲጨፈጨፍ የምታደርጉ እናንተ ናችሁ፣ እናንተው ናችሁ። ሌላው በመተከል አካባቢ ያላችሁ በልዩ ኃይል በፖሊስ በምናምን ያላችሁ የአዊ የምናምን ውስጥ ያላችሁ አገዎች ከነዚህ ከአብናውያንና ከነዚህ ከአማራ ጋር ሆናችሁ የጉሙዝን ህዝብ የምታስጨፈጭፉ አብራችሁ የምትጨፈጨፉ ነገ ዋጋ ትከፍላላችሁ።
የጉሙዝ ህዝብ ምንም ያደረገ ነገር የለም። እናንተ ከአማራ ጋር ሆናችሁ ይሄን ደሃ ህዝብ አብራችሁ የምትጨፈጭፉበት ምክንያት የለም። ራስን ነፃ ሳታወጣ ከአማራ ጋር ሆነ ከአማራ ልዩ ኃይል ጋር አብራችሁ ስልጣን ስላላችሁ እነዚህን ህዝቦች የምታስጨፈጭፉበት ምክንያት ሊኖር አይገባም። ዋጋችሁን ደግሞ ታገኛላችሁ። ዛሬ እኮ ከ200 እና 250 ሺህ በላይ የጉሙዝ ህዝብ በአባይ ዙሪያ በየጫካው በየገጠሩ እየኖረ ነው ያለው። በየጫካው እህል እንኳ የላቸውም፣ የሚበላ እንኳ የላቸውም። ከ250 ሺህ በላይ ነው በዚህ በአማራ ክልልና በመተከል አካባቢ ይኖሩ የነበሩትን ያፈናቀላቸው የዛሬ 3-4 ወር ጀምረው። ይሄ ሁሉ almost ወደ 250 ሺህ የሚሆን የጉሙዝ ህዝብ ዛሬ በአባይ ዙሪያ አካባቢ እና በየጫካው ነው ያለው። ቤታቸውን አቃጥለው ጨፍጭፈዋቸዋል። በተለይ በተለይ በአማራ ክልል ያሉትን ይሄ ነው ስራቸው። ስለዚህ እንግዲህ ይሄ ጉሙዝ ህዝብ ጋር እናንተ አማራዎች በሰላም መኖር የማትችሉ ከሆነ ከማን ጋር ነው የምትኖሩት? አንተ የአገው ህዝብ ግን እዚህ መሃል ላይ ገብተህ ለአማራው መሳሪያ ሆነ ማገዶ ሆነ የጉሙዝን ህዝብ አብረህ የምትጨፈጭፍ ከሆነ ነገ ዋጋህን ታገኛለህ። ምክንያቱም እኛ የምንታገለው አገው ነፃ እንዲወጣ ነው። አገው ራሱ እንዲችል፣ ከሌላው ብሔረሰብ ከሌላው ብሔር ጋር እኩል እንዲሆንና እንዲኖር ነው እንጂ የምንታገለው አገው የበላይነትን ይዘህ ከአማራ ጋር ሆነ ወይ ኦሮሞውን ወይ ትግሬውን ወይ ጉሙዝን እንድትጨፈጭፍ አይደለም። ያ አይደለም የኛ ትግል። ስለዚህ በተለይ በተለይ በአዊና በመተከል በአገው ምድር ያላችሁ የአገው ህዝቦች ሚናችሁን ምረጡ። በጣም በጣም ደክመናል እኛ በእናንተ አካባቢ ላይ። የቅማንትን ትግል ነፃ እንዳይወጣ፣ የቅማንት ትግል ወደፊት እንዳይወጣ የምታደርጉ እናንተ ናችሁ። የዋግን ህዝብ ወደ ኋላ እንዲሄድ የምታደርጉ እናንተ ናችሁ። ትንሽ ፊደል ስለቆጠራችሁ፣ ትንሽ ትንሽ ፊደል ቆጥራችሁ ዩኒቨርሲቲዎች ምናምኖች ስላሉ በጎጃም አካባቢና በባህር ዳር ላይ የሰለጠናችሁ መስላችሁ ህዝባችሁን አታስገድሉ፣ አታስጨፍጭፉ። አማራነት ለእኛ አገዎች አይሆንም፣ አይደለንም። እኛ አገው ነን። አማራ የሚባል እኛ አናቅም። Who's Amhara? Who's Amhara? ገባችሁ? ስለዚህ የጉሙዝን ህዝብ የምታስጨፈጭፍ አገው እዛ በመተከልና በዛ አካባቢ ያለ፣ እንዲሁም በአማራ ክልል ያለ፣ በአዊ ያለ በራስህ እንደፈረድክ እወቅ። አማራው የሚጎነጨውን ጽዋ አብረህ ትጎነጫለህ። አገው ተገደለ፣ አገው ሞተ፣ መተከል RIP ብትል የሚሰማህ የለም። እኛ አያገባንም። በአገው ስም የምትነግዱ እናንተ ናችሁ። የብአዴን ተቀጣሪዎች ባንዳዎች ናችሁ እናንተ። ስለዚህ የአገው ህዝብ ልታቅ የሚገባው እነዚህ ወደ ውጭ ሀገር የተላኩ፣ በብአዴን በአማራ መንግስት የተላኩ ወጣቶች ፈጽሞ ለአገው ህዝብ የማይጠቅሙ፣ ፈጽሞ ለሌላው ብሔሮች የማይጠቅሙ፣ የዚሁኑ የአብናዊያዊና የአማራነትን የበላይነት በክልል 3 የሚያራምዱ ቀጣዩ የባሪያ ነጋዴዎች እንደሆኑ የአገው ህዝብ ልታውቅ ይገባል። ስራቸው ይሄ ነው። አንድ ቀን እንኳን ወጥተው በአገውነት ሲናገሩ ሲመሰክሩ አይተን አናቅም። ምክንያቱም ትምህርታቸው የሚከፈልላቸው በአማራ መንግስት ነው፣ በአማራ ክልል መንግስት ነው። ስለዚህ የሚመለሱት ደግሞ እዛው እዛው ስለሆነ፣ ስራም የሚያገኙት እዛው ስለሆነ አገው ቀና እንዲል አይፈልጉም። ይሄ መታወቅ አለበት። እያንዳንድ ቆማጣ የድሃ ልጅ ሁሉ የት እንዳለ ምን እንደምትሰራ እናውቃለን። ስለዚህ በውጭ ዓለም ቁጭ ብለህ የእኛን ትግል፣ የህዝባችንን ትግል፣ የሌላውን ትግል የምታዳክም የአገው ዲቃላ ከዚህ ብትቆጠቡ ይሻላችኋል። ምክንያቱም ምንም ቦታ የላችሁም ከዚህ በኋላ። አገር ተመልሰህ እንኳን በተማርክበት ስራ የማግኘት እድልም የለህም፣ ወደፊትም የለህም። የአንተ ዶክተር መሆን፣ የአንተ PhD መኖር፣ የአንተ ምን መኖር ለራስህ እውቀት እንጂ ምንም አትጠቅምም አንተ ለማንም። የአበሻ ችግሩ ይሄ ነው። እንደምንም ብሎ አንድ PhD ይይዛል ወይ አንድ ማስትሬት ይይዛል። They feel like their shit don't stink። ይሄ ነው ችግራቸው። ይሄ ህዝብ እኮ አንዳንዴ ባይማር ይሻላል። እንዲሁ ገበሬ እያለ ድሃ እያለ ቢኖር more ሰላማዊና more productive ሆኖ የመኖር እድሉ ይሻለው ያለው ይመስለኛል። እና እንዲህ ትላንት መጣችሁ ዛሬ እሺ አትበሉኝ የሹም ዶሮ አይነቶች የሆናችሁ አገዎች እናንተ እኔ በጣም አዝናለሁ ለእናንተ። እኔ ወደ ቀልባችሁ ተመለሱ። እዚህ መጥተህ ከነጭ ዓለም ጋር ስለኖርክና ከነጭ ጋር አብረህ ስለዋልክ ምናምን የተሻልክና የሰለጠንክ ሰው ሆነ ራስን አታይ። ከኛም በላይ አሜሪካዊ የለም፣ ከኛም በላይ። ግን ራስን ዝቅ አድርገህ ለመኖር ሞክር። ራስን ዝቅ አድርገህ ዝቅ ብለህ ኑር። ሰውን አክብረህ፣ ተፈጥሮን አክብረህ ራስን ዝቅ አድርግ። ለሰውም ለፈጣሪም ዝቅ ብለህ ኑር። ሙጀሌን ሳትነቅል ገና መጥተህ አትወጣጠር፣ ወራዳ አትሁን። ይሄ ባህላችንም አይደለም። እኛ ከየት እንደመጣችሁ እኛ እኮ አናውቅም። በተለይ በተለይ በዚህ በአዊና በጎጃም ያላችሁ ትልቁ ችግር እናንተ ናችሁ። እና ይሄ ነው ማለት የምፈልገው። እና የጉሙዝን ሕዝብ እንደዚህ የምታሰቃዩ እናንተ ናችሁ። አንዳችሁ ከዚህ ከፋኖ ጋር ሆናችሁ፣ ከአማራ ልዩ ኃይል ሆናችሁ፣ ከአብን ጋር ሆናችሁ ይሄ የእናንተ ምሽግ በየግሩፑና በየቦታው ተመሽጋችሁ ነው ህዝብን የምታሰቃዩት። ሌላው ምንድነው? በጣም በሚገርም ሁኔታ የዚህ ህዝብ ምንድነው ችግሩ? የዚህ የኢትዮጵያ ህዝብ ችግሩ ምንድን ነው? ምንም ምንም እኮ ያጣው ነገር እኮ የለም። ያለ ጥጋብ በስተቀረና ጥጋብ ነው የኢትዮጵያ ህዝብ ያለው ችግር። ዛሬ ዛሬ እኔ በላይ ሆኜ ልሁን የሚለው በሙሉ በጥጋብ ነው። ይሄ የአማራ ህዝብ የሚባል ግን የሚያስገድለው የሚገደልበት ምክንያት ጥቅም የሚያገኘው ማን ነው? ዛሬ የምንሰማ ሁሉ ቦታ አማራ ተገደለ ነው፣ አማራ ተገደለ ነው። Okay፣ በአማራ መገደል ጥቅም የሚያገኝ፣ ገንዘብ የሚያገኝ፣ ስልጣን የሚያገኘው ማን ነው? ይሄ ለአማራ እታገላለሁ የሚል ፖለቲከኛ፣ አክቲቪስት በለው ምን በለው በውጭ ያለ የአማራውን መገደል ይፈልጋል። አማራው ሲገደልና ሞተ ሲባል ገንዘብ ይሰበስባል፣ GoFund ይከፍታል፣ ብር ይሰበስባሉ። ዋናው ነገራቸው ይሄ ነው። እነዚህ አማራ ነን ግን የሚሉት ከማን ጋር ነው መኖር የሚችሉት? ከየትኛው ብሔር ጋር ነው በሰላም ሊኖሩ የሚችሉት? ለመሆኑ አለ አንድ ብሔር እነሱ ከሰላም ጋር በሰላም መኖር የሚችሉበት? እኛ እኮ ብለናል እኮ፣ አንድስ አማራ የለም ወይ ወጥቶ እንኳን ስለ ፍትህና ስለ እኩልነት የሚናገር እንደኛ ተራ የሆነ ሰው፣ ተራ ግለሰብ፣ ተራ ግለሰብ በውጭ ያለ አማራ እንኳን የለም ወይ ብለን እኮ ስንጠይቅ 2 ዓመት አለፈን። የለም፣ በተአምር የለም። ግን እናንተ ግን አማራ ግን ናችሁ ወይ? አንደኛ ነው የሚገርመኝ አማራ ሆናችሁ ነው ወይ እንደዚህ ግን ላንቃችሁ እስኪበጠስ ድረስ የምትጮሁት? የሌለህን ማንነት፣ የሌለህን ደማዊ ማንነት አንተ ልትሆን አትችልም። የፈለገ ብትጮህ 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 ብትሰነጠቅ የሌለ ማንነት ልትሆን አትችልም። ዛሬ አማራ ነኝ የሚለው በሚገርም ሁኔታ በዚህ በ ideology ና በትርክት የመጣ ማንነት ነው እንጂ ደማዊ አማራ ማንነት የሚባል ነገር የለም። ይሄ ደግሞ ብዙ ጸሐፊያኖች፣ ብዙ ታዋቂያኖች፣ ምሁራኖች የተናገሩት ነገር ነው። በታሪክም የለም። ስለዚህ ዛሬ እኛ በሰላም እንዳንኖር ህዝብን እንደዚህ የምታውኩ የእናንተ ፖለቲከኞች ናቸው። ይሄ ፋኖ የሚባል፣ ልዩ ኃይል የሚባል ምንድን ናቸው? ለምንድን ነው አደብ የማይገዙት? ምንድን ነው ችግራቸው? ምን ሊሆኑ ነው? የያዙትን መሬት እንኳን ማልማት ያቃታቸው በእምቦጭ ጣናን አብክተው አብኩተው ምን ሰርተዋል እነዚህ ሰዎች? 27 ዓመት ሙሉ በዚህ በክልል 3 በሚባል አካባቢ ምን የሰሩት ነገር አለ? እነዚህ አማራና የአማራ መንግስት ምን ለዚች ሀገር የሰጡት ነገር አለ? እነዚህ ምንም ነገር የለም።
ወይ አይሰሩ ወይ አያሰሩ፣ ወይ አይኖሩ ወይ ሰው እንዲኖር አያረጉም። ለምን? እኛ የሰላም መንገድ እኮ አጣን። እኛ በቃ ሌላው እንዳይኖር የምታደርጉት እናንተ ናችሁ። የአማራ ፖለቲከኛ፣ የአማራ ሊቃን፣ የአማራ ደብተራ፣ በአጠቃላይ የምትፈልጉትን ነገር የማታውቁ፣ በእጃችሁ ላይ ያለውን ነገር ምን እንደሆነ የማታውቁ፣ ባህር ዳር ቁጭ ብለህ አዲስ አበባ የኔ ነው ትላለህ፣ ራያ የኔ ነው ትላለህ። የቆምክበትን መሬት እንኳን ጠንቅቀህ የማታውቅ፣ የቆምክበትን መሬት እንኳን ልትኖርበት ያልቻልክ አማራ ነኝ የምትል ማህበረሰብ፣ ህዝብ ምንድን ነው መጨረሻ? ዛሬ ሰው እያለቀ ነው በሁሉ ቦታ። የፈለገ ብሔር ሁን የሰው ልጅ እያለቀ ነው። ምክንያቶቹ ግን እነዚህ ናቸው። አልጠግብ ባይነት፣ የሌላችሁን ነገር ለመውሰድ እየሞከራችሁ እየቀማችሁ ኖራችሁ ለዘመናት። ዛሬ ያ ነገር መቆም አለበት። ከጊዜው ጋር ለምን አትቀየሩም እናንተ? የአማራ ምሁራን፣ የአማራ ፖለቲከኛ በተአምር ብትማሩ ብትማሩ ብትሰለጥኑ የማትቀየሩ ናችሁ እናንተ። ከዘመኑ ፖለቲካና ከዘመኑ ትውልድ ጋር አብራችሁ መራመድ ግን አልቻላችሁም። በሚኒልክና በአጼዎቹ መንግስት አይነት ለመኖር ዛሬም ጭምር የአጼ ሚኒልክንና የምነ ምናምን እያመጣችሁ የአባት አያቶቻችን ታሪክ እያላችሁ ታቅረሻላችሁ። ለምንድን ነው በዚህ በ21ኛው ክፍለ ዘመን ያሉትን ታሪክ የሰሩ፣ invent ያደረጉ፣ የፈጠሩ፣ የፈጠራ ስራዎች የሰሩ ወዘተ ያን እንኳን ማድነቅ ያልቻላችሁት? ወደ ሰለጠነው ዓለምና ወደ ሰለጠነው መድረክና አመለካከት መምጣት ያልቻላችሁበት ምክንያት ምንድን ነው? እናንተ እኮ በውጭም ኖራችሁ እኮ በፍጹም ልትቀየሩና ልትሰለጥኑ ያልቻላችሁ ናችሁ። በጥላቻ በዘረኝነት የምትኖሩ ናችሁ እናንተ። ራሳችሁን እንኳን እንደ ጥቁር የማትመለከቱ። ለዚህ ነው የጉሙዝን ሕዝብ ባሪያ ሻንቅላ እያላችሁ ዛሬም በ21ኛው ክፍለ ዘመን የሰው ልጅ በቆዳው እንደዚህ እንደዚህ የምትገፉትና የምትገሉት። በውጭ ኖራችሁ እንኳን ተምራችሁ እግርን ዘርግተህ እየኖርክ በውጭው ዓለም ላይ ማን አባ የሰጠ መሰል ያን ነጻነት? ዛሬ እንደምትገላቸው አይነት የጉሙዝ ህዝቦች ጥቋቁር ሰዎች ሞተው ታግለው ባመጡት ነጻነት ነው ዛሬ አንተ አሜሪካን ሀገር የምትኖረው። የጥቁሩ ህዝብ ደሙን ባፈሰሰው፣ በታገለው፣ በሞተለት፣ በታሰረለት ነጻነት ነው አንተ ዛሬ አሜሪካን ሀገር መጥተህ እግርን ዘርግተህ ከነጩ እኩል በልጠህ የምትኖረው። አየህ፣ በጥቂቶች ደም ባፈሰሱ፣ ጥቂቶች በተሰዉ ብዙሃን ሁል ጊዜ ነፃ ይወጣል። አየህ፣ አንተ ዛሬ የምትኖርበት ሀገር ስንት ጥቁር ልጅ ደሙን ያፈሰሰበት ነው፣ የሞተበት ነው። አንተ ግን እዚህ ቁጭ ብለህ የትምክህተኝነትና የዚህ የበላይነት የአብናውያን የአማራውያን ጭንቅላት ይዘህ እዛ ላለ ህዝብ መርዝ እየረጨ፣ ገንዘብ እየሰበሰብክ፣ ጥይት እያስገዛ ህዝብ ታስጨርሳለህ። ይሄ ነው የሚያደርገው የአማራ አክቲቪስት፣ የአማራ ምሁር የምትለው፣ የአማራ አዝማሪ የምትለው በአጠቃላይ ምንም አይነት መልካም ነገር ስትሰሩ እኛ አይተን አናውቅም። በጣም የሚያሳዝነው ነገር ይሄ ነው። እና ለምንስ መጣችሁ እዚህ ሀገር እናንተ? ለምንስ ወጣችሁ? እናንተ እኮ እዚህ አሜሪካን ሀገር ላይ መኖርም አይገባችሁም ነበር። I swear God መኖርም አይገባችሁም። የእናንተ አይነቱ ለማንም አትጠቅሙ። You are fucking useless። ለማንም የማትጠቅሙ አህዛቦች ናችሁ እናንተ። እያንዳንዱ ተመልከታቸው። እነ ሀብታሙ አያሌው፣ እነ ኤርሚያስ ለገሰ፣ ይሄ በአጠቃላይ እዚህ መጥቶ የሚያቅራራ በሙሉ ምን ህይወት አላቸው? እስቲ እዩዋቸው እስቲ። ይሄ እነ መሀል ሚዲያ የሚባሉ they are fucking useless። በቃ ምንም ምንም ለማህበረሰብ ለአገር የማይጠቅሙ ሸክሞች። ግን ሌላው ደም አፍሶ ነፃ በወጣበት ዓለም ላይ መጥተህ ቁጭ ብለህ እያቀረሸ ሌላው ህዝብ እዛ ኢትዮጵያ ያለውን ህዝብ ግን የምታባሉ የምታጋድሉ እናንተ ናችሁ። ከእናንተ ምንም ደህና ነገር የሚጠበቅ ነገር የለም። ለእናንተ ቪዛ ለምን እንደሚሰጥ ነው ይገርመኛል። ለዚህ ለኢትዮጵያ ህዝብ ቪዛ መስጠት ራሱ አያስፈልገውም ውጭ እንዲወጣ። የእናንተ አይነቱ ህዝብ እየበከለ ህዝብ እያስገደለ ያለ ለምን ትወጣላችሁ ወደ ውጭ? ሀብታሙ አያሌው አሁን የመጣው እዚህ በቃሬዛ ነው የመጣው እዚህ ሀገር አለ እንዴ? ቂጤን ተደፈርኩኝ፣ ውሃ አንጠለጠሉብኝ ብሎ በቃሬዛ መጣ እዚህ ሀገር። ሁላችን ማዝነን ነበረ። ምክንያቱም ኢሰብአዊነት ስለደረሰበት ብለን። Look at him right now። ቂጡ እስኪመግል ድረስ እንደዛ እስር ቤት ቋንጃውን እየቆራረጡ ምናምን ምናምን ሲያደርጉት የነበረ ዛሬ ከወገቡ እንኳን በታች የማይታይ ቁጭ እንዳለ ወንበር ላይ የሚውል አህያ የሚተፋው መርዝ ግን መርዝ አይደለም። ይህ አሁን እዚህ ሀገር መጥቶ ምን ይጠቅማል? አሜሪካን ሀገር መጥቶ ይሄ እስቲ ንገረኝ እስቲ ቆይ፣ ለዚህ ሀገር ምን ይጠቅማል? ይሄ ሰውዬ እዚህ ቁጭ ብሎ መርዝ ይረጫል፣ መርዝ ይረጫል። አየህ፣ የእነዚህ አይነት ሰዎች ናቸው ዛሬ እኛን ያስቸገሩት። እነ ኤርሚያስ ለገሰ ዋቀጅራ፣ ኦሮሞነቱን የካደ አህያ፣ 10 ጊዜ አማራ አማራ ሞተ፣ አማራ ተጨቆነ እያለ ያቀረሻል። ሌላው የሚገደለው የጉሙዝ ህዝብ፣ የትግራይ ህዝብ፣ የኦሮሞ ህዝብ እንደ ሰውም አይታየውም። አየህ፣ እና አንዳንዴ ከነዚህ ህዝቦች ጋር አብሮ መኖር associate እንኳ ማድረግ ስለ እውነት ነው የምላችሁ፣ እኔ ከዚህ ከኢትዮጵያ ህዝብ ከሚባል ጋር ባህሉና ምናምኑ ራሱ እኔ በጣም ይገርመኛል። ፈጽሞ ከዚህ ህዝብ ጋር associate ማድረግ አይቻልም በተአምር። ወደኋላ እንደ ግመል ሽንት እየጎተተ እሱ ባለበት እምቦጭ ውስጥ ይጨምርሃል እንጂ ከዚህ አይነት ከሀበሾች ጋር አብረ መኖርና አብረ social life ን አብረ ማድረግ በፍጹም የማይቻል ነገር፣ በፍጹም። ብቻህን ሆነ ብትኖር ሰላም ትኖራለህ። ካለበት ዓለም ማህበረሰብ ጋር አብረ መኖርና አብረ መተንፈስ ለህሊናና ራስ ለስሜት ጥሩ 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 ጤነኛ የሆነ ነገር ነው። ከእነዚህ እንጀራ ከሚበላ አህያ ጋር ምን ታገኛለህ? ምንም ፍሩሽካ እንደሚበላ እኮ fucking የቀንድ ከብት ማለት ነው። ምንም የሚገኝ ነገር የለም ያለ ክፋትና ምቀኝነት በስተቀር። እና እኔ በጣም ይገርመኛል። እንዲህ እሳት እየለኮሱ ነው። ሌላው ከአንዱ ከአንዱ ጋር እንዲጣላ የሚያደርጉ ሚዲያውን ይዘውታል። ገንዘብ ይከፈላቸዋል። ይኸው ነው። እና ዛሬ ያስቸገረን የኛው ባንዳ ነው። የኦሮሞ ባንዳ፣ የአገው ባንዳ፣ የቅማንት ባንዳ፣ የትግሬው ባንዳ፣ የጉሙዝ ባንዳ፣ ከውስጣችን ያሉ ባንዳዎች ናቸው እኛን ያስቸገሩ። ህዝባችን ቀና እንዳይል፣ ነፃ እንዳይወጣ፣ ራሱን ሆኖ እንዳይኖር ያስቸገሩ እነዚህ ናቸው። እኔ እኮ ጥያቄ የሰው ልጅ ራሱን ሆኖ ቢኖር ምንድን ነው ችግሩ? ምንድን ነው ችግሩ? ምንድን ነው ችግሩ? ምንድን ነው የሚረብሻችሁ እናንተ? እኔ በአገውነቴ ብኖር፣ አገውኛ አውርቼ፣ በአገው ባህል ይዤ፣ አገውን መሬት ይዤ ራሴን ሆኜ ብኖር እናንተ ምንድን ነው የሚያማችሁ? ችግራችሁ ምንድን ነው? ቅናት ነው? ምቀኝነት ነው ወይስ ምንድን ነው? ቅናት ነው ወይ? ኦሮሞ ኦሮሞ ሆኖ ራሱን ሆኖ ቢኖር፣ ቋንቋውን አውርቶ ባህሉን ይዞ መሬቱን ይዞ ቢኖር ምን አገባችሁ? ዛሬ የትግራይን ህዝብ እንደዚህ መጨፍጨፍ፣ የትግራይ ህዝብ ደግሞ ስላችሁ የአገውም ህዝብ እዛ ውስጥ አለ። የአገውንም ህዝብ ነው የጨፈጨፋችሁት። ይሄን ማወቅ አለባችሁ። በትግራይ ህዝብ በትግራይ ምድር ላይ ያለውን ትግራዋዊና አገውን ጨፍጭፋችኋል። በደንበኛ ዘራችን አጥፍታችኋል። ለምን? ምንድን ያጠፋ ነው? መኖር አንችልም እኛ እኛን ሆነን? የእናንተ የበላይነት ሁሌ ካልሆነ መኖር አይቻልም እዛች ሀገር ላይ። እኔ የማዝነው ግን ይሄ ሁሉ 80 ምናምን ብሔር እያለ ይሄ አንድ ልሙጣዊ ማንነት እንደዚህ አድርጎ እኛን ማሸነፉ፣ እኛን ይሄን ያህል ዘመናት እንድንታገል ያደረገን ምክንያት ዛሬም ሊገባኝ አልቻለም። 83፣ 84፣ 82 ብሔር እያለ ይሄ አንድ ልሙጣዊ ማንነት ይሄን ሁሉ ህዝብ እንደዚህ ለዘመናት ሲያሰቃይ መኖሩ ዛሬም በዛ መልኩ እየቀጠለ መሆኑ እኔ በጣም ይገርመኛል። ለምን እላለሁ አንዳንድ ጊዜ። ለምን? ምንድን ነው ችግሩ? እነሱ ይፈለፈላሉ በየቀኑ፣ እኛስ ለምን አንፈለፍልም? ጽንፈኛ አገው፣ ጽንፈኛ ኦሮሞ፣ ጽንፈኛ ትግሬ፣ ጽንፈኛ ጉምዝ፣ ጽንፈኛ whatever ብሔር፣ አፋር፣ ጽንፈኛ ጽንፈኛዎችን እኛ ለምን አንድ ነው የማንፈለፍለው የማንፈጥረው? በማንነታቸው የማይደራደሩ፣ በማንነታቸው በፍጹም የማይደራደሩ ለምን አንፈጥርም? ማድረግ ያለብን ያ ነው። ለምንድን የማናሸንፋቸው? ዛሬ ሙስሊሙ ይኸው የራሱ መጅሊስ እንኳን እንዳይኖረው ይኸው ሆኗል። ሙስሊሙ ማህበረሰብ እየተረገጠ ዛሬም ቀና እንዳይል አድርገውታል። ይኸው ልሙጣዊ ኃይል በሃይማኖት፣ በፖለቲካ፣ በኢኮኖሚ እንቅ አድርገው ይዘውታል ህዝቡን በሙሉ። ምንድነው እኛ ያቃተን እነዚህ ሰዎች ማሸነፍ? ምንድነው ያቃተን? እኛ ያቃተን መዋጋት ያለብንና መታገል ያለብንን ነገሮች ማወቅ አለብን። አሁን በአገው ያለው ችግር ይሄ ነው። ብዙ ባንዳዎች አሉ። ቅድም እንዳልኩት ለተልእኮ ትምህርት የወጡ በብአዴን የተከፈላቸው ዛሬ በውጭ ሀገር ያሉ እነሱ ናቸው social media ውን የያዙት። የአገው ህዝብ እንደዚህ ቀና እንዳይል እነዚህ ሰዎች የአገው ህዝብ፣ የቅማንት ህዝብ እነዚህ ሰዎች ማወቅ አለበት። የኦሮሞ ባንዳዎች አሉ። ኦሮሞን እያሳለፉ የሚሸጡ የሚገሉ እንደነ ሽመልስ አይነቱ፣ እንደነ ታዬ ደንዳና ሌሎችም ሌሎችም አሉ። አዝማሪዎችም አሉ። እንዲሁም በትግራይ ማህበረሰብ የትግራይን ህዝብ እንደዚህ እየሸጠና እያስገደለ ያለ አለ ባንዳ በየቦታው። እነዚህን ኃይሎች እኛ ለምንድን ነው የማናዳክማቸው? እንዳይተነፍሱ እንዳይንቀሳቀሱ ማድረግ የኛ ህዝቦች ያ ትግል መሆን አለበት እንጂ ይሄ ትግል እንደዚህ የሚያልቅ አይደለም በቀላሉ። እነዚህ ሰዎች ይፈለፈላሉ በየቀኑ። ፋኖ እያለ ልዩ ኃይል እያለ ይፈለፈላል። ማገዶ ይሆናል። ሞት ለነሱ ምንም ችግር የለውም። አማራ ለሚባለው ሞት ምንም አይመስላቸውም መሞት። ምክንያቱም መኖርን ስለማያውቁ፣ ኑሮ ምን እንደሆነ አያውቅም፣ ህይወት ምን እንደሆነ ስለማያውቁ ሞትም ለነሱ ምንም አይደለም። እኛ ግን መኖር እንፈልጋለን። ሌላው ህዝብ ግን የኑሮን ጣዕም ያውቃል፣ መኖሩን ይፈልጋል። አያችሁ፣ ይሄ በውጭ የምታየው አሳማ ሁላ፣ ላት የበግ ላት የሚያክል አህያ ሁላ ያለ መብላት ያለ መጠጣት ውስኪና የበሬ እግር አንጠልጥሎ በየሳምንቱ መብላት ነው እንጂ የሚያውቀው ሌላ ነገር የለም። ሆዳቸው እስኪገለበጥ እምብርታቸው እስኪገለበጥ ይበላሉ፣ ይጠጣሉ፣ ያቅራራሉ፣ ይጨፍራሉ፣ ይተኛሉ። ጥይት መተኮስ ብቻ ነው የማይችለው እዚህ ሀገር። አየህ፣ በከተማ ውስጥ ያለው ዝም ብሎ ወጥቶ ሰው ወደ ሰማይ ብቻ መተኮስ አይችልም። ያ ነው የማይችለው። ገጠርም ያለው በዚህ መልኩ ነው። ይበላል፣ ይጠጣል፣ አዝማሪ ያቅራራለታል፣ ጥይት ተኩሳል፣ ከዛ ይተኛል። ሰው እንኳን ሞቶ የሰውን ሐዘን በጥሞና እንኳን የሚያዝኑ እኮ አይደለም። የሐዘናቸው መግለጫ እነሱ እንደ ባህል ሆኖ አልቃሽ ይቀጠራል፣ ታስለቅሳለች፣ ያቅራራል፣ ይፎክራል፣ ይሸልላል፣ ጥይት ተኩሳል። ሐዘኑ በዛ አለቀ። ያ ሰውዬ አፈር ገባ፣ ማንም ትዝም አይለው። ይሄ ባህላቸው ነው ሰዎች። የዚህ የአማራ የሚባለው ባህል በዚህ አይነት ስነልቦና የኖረ ህዝብ ነው። ለዚህ ነው ለሰው ልጅ ህይወት ምንም አይነት የነሱ ፖለቲከኞች የነሱ አክቲቪስቶች ለሰው ልጅ ምንም አይነት የህይወት value የማይሰጡት። ዛሬ ሰው ሲገደል ሲጨፈጨፍ ምንም የማይመስላቸው። ምክንያቱም አረቄ ካገኙ አዝማሪ ካገኙ እነሱ ያቅራራሉ፣ አረቄ ይጠጣሉ፣ ይሸላሉ፣ ይፎክራሉ። የሞተውን ሰው ሐዘን በዛ ይወጣሉ። አለቀ በቃ። ቄስና ደብተራውን ብታየው ጠላ ለመጠጣት አንድ ገንቦ ጠላ፣ አንድ ድፎ ዳቦ ለመብላት ይመጣል፣ ያን ይጠጣል፣ ወደ ቤቱ ይሄዳል። ምንም አይነት ለሰው ልጅ value ክብር፣ ዋጋ የሚሰጥ ህዝብ አይደለም ይሄ ህዝብ። ለራሱም ህዝብ ግድ የላቸውም እነዚህ ሰዎች። ምክንያቱም አንዳንዴ ሳስበው የራስ ማንነትን የመሰለ ነገር የለም። ለራስ ማንነት ስትል ውስጣዊ እንትን ራሱ ይመጣልሃል። ውስጣዊ የትግል ስልት፣ የትግል ፍላጎት፣ የትግል ግፊት፣ ቁጭት፣ ንዴት ይመጣብሃል። እኔ አሁን ለአገው ህዝብ እንደዛ ነው የሚሰማኝ። ገባ? ምክንያቱም ህዝቤ ለምን ይጎዳል? አማራ ግን ስትሆን who is አማራ? አማራ ምንድን ነው? ከየትኛው ብሔር ነው የመጣው? የለውም። ወይ ግማሽ ኦሮሞ ነው፣ ወይ አገው ነው፣ ወይ ምንድን ነው፣ ወይ ምንድን ነው? የቱን ይዞ የቱን ይልቀቀው? ስለዚህ ያ ካባው ደግሞ ምንድን ነው? ኢትዮጵያዊነት ነው። ምንም ግራ ይገባቸዋል። አዝማሪዎቹን ተመልከታቸው። አሁን አዝማሪዎቹ የእነሱ ፖለቲከኞች ናቸው። ምክንያቱም የእነሱ ሽለላ ፉከራ የእነሱ ፖለቲከኞች እነሱ ናቸው። እና አንዳንዴ ሳስበው ከዚህ ህዝብ ጋር፣ ከዚህ ከመንጋ ጋር፣ ምንም አይነት ለውጥ የማይፈልግ አህያ ጋር እንኳን አገር ቤት ሆኖ እዚህ በውጭም ዓለም ላይ እየኖረ ምንም አይነት ራዕይ የሌለው ህዝብ ነው። የሚያሳዝን ነገር ነው እና በጣም ይገርመኛል። ሰው ልኬልሃለሁ። እና እናንተ አገዎች ህዝባችንን አታስገድሉ። ተው ተው። እናንተ ለተልእኮ ትምህርት የመጣችሁ የብአዴን ርዝራዦች፣ ብአዴን እየከፈለ የሚያስተምራችሁ የአገውን ህዝብ አታስጨፍጭፉ። Hello ሶል፣ hello, hello፣ አይሰማም። ግባ እናውጣ፣ ውጣና ግባ። እና ዛሬ የምናየው በጉምዝ ላይ፣ በትግራይ ህዝብ ላይ በአጠቃላይ ያለው ጭፍጨፋ፣ በወለጋ ላይ፣ በኦሮሞ ህዝብ ላይ ለምንድን ነው የምንጨፈጨፈው እኛ? ለምንድን ነው የምንገደለው እኛ? Why ለምን ይጨፈጨፋል ህዝባችን? እኛስ እስከ መቼ ነው በትዕግስትና በቸልተኝነት የምንኖረው? እኛስ ሌሎቻችን ሞት ለምን አይበቃንም? ለምንድን ነው የሚገሉን መጥተው እነዚህ ሰዎች? ይሄ ያለው system ኡ ራሱ የመንግስት አወቃቀሩ እኛን ለማጥፋት የነበረ የቆየ መንግስታዊና ሃይማኖታዊ አወቃቀር ለምንድን ነው እኛ የምንሸከመው? እያንዳንዳችን ለምንድን ነው የምንሸከመው? ለምን እንገደላለን? ለምንድን ነው ህዝባችን የሚገደለው? ለምን? Why? እኛው እየደገፍናቸው፣ እኛው የእነሱን ቤተክርስቲያን ብር እየሰጠን፣ እኛው ለነሱ ተቋም እየገበርን ተመልሰን ደግሞ እኛ እንገደላለን። ህዝብ ለምን ግብር ይገብራል? በአጠቃላይ የኢትዮጵያ ህዝብ፣ ብሔር ብሔረሰቦች ለምን ይገብራሉ ግብር? ለዚህ መንግስት ለምን ግብር ትገብራለህ? አንተ ራስህ ለሚገል መንግስት ለምን ትገብራለህ? ገባ? ለምን እንገደላለን እኛ? ዛሬ ትግራይ ህዝብ አልቋል። ኦሮሞም እያለቀ ነው ዛሬ በወለጋ አካባቢ፣ ጉምዝ እያለቀ ነው። ቅማንት እያለቀ ነው። ለምንድን ነው የምንገደለው እኛ? ለምን ሞት እኛ አይበቃንም? ሞታችንን እየሰረቁ ስንሞት እንኳን የኛ ሞት ይሰረቃል። በተለይ በተለይ የአገው ህዝብ ሞት እንደተሰረቀ ነው፣ እንደተሰረቀ ነው። አገውን በቁሙ እኔ በቁሜም ሳታቀኝ ሞቴንም ደግሞ ትዘርፋለህ። ለምን አገው ለምንድን ነው የማትነሳው? ለነዚህ ሰዎች ማቀርሸትና ዛሬ እንደዚህ ደረጃ እንዲደርሱ አንዱም የአገው ህዝብ አንተ ነህ ችግሩ። አገውነትን አጠንክረህ መነሳት አለብህ። በአገውነት ለእነዚህ ሰዎች ጫና አህያ የሆንከው አንተ ነህ። የአገው ህዝብ እንደ ቅማንት ህዝብ እምቢ ብለህ መነሳት አለብህ። በቃ እንጂ የእነዚህን ሰዎች ማንነትና ቆዳ የምትሸከምበት ምክንያት የአገው ህዝብ የለብህም። አንተ አገው ነህ። እኛ አማራ የሚባል ነገር አናውቅም እኛ።
ስለዚህ የአገው ህዝብ ራስ ብትነሳና በአገው ታሪክ ነው ያሉት፣ በአገው ማንነት፣ በአገው መሬት፣ በመላው በአገው ህዝብ ታሪክና መሬት ማንነት ያሉ ሰዎች ናቸው። እነዚህ ሰዎች የአገው ህዝብ መጠናከር፣ የአገው ህዝብ ቀና ማለትና ራሱን መሆን የዚህን የአብናውያን የልሙጣውያንን ማንነት ያከስመዋል። ግን ችግሩ ለምንድን ነው? የአገው ህዝብ በፖለቲካም ሆነ በኢኮኖሚ ደረጃ ራሱ እንዳይሆን፣ ራሱን እንዳይሆንና ራሱን እንዳይገነባ ሁል ጊዜ ሆኗል። በዚህ በኩል እንታገላለን፣ ሌላው ብሔር ይታገላል ነፃ ለመውጣት። ዋንያውን ግን የአገውን ህዝብ ግን የዚህን የልሙጣውያንን ማንነት በግድ እንዲሸከም ግን የሆነውን ህዝብ ግን ነፃ እንዲወጣ ግን አይፈለግም። እና አንዳንዴ የሚገርመኝ ምንድን ነው፣ ይሄን ስርዓት ይፈልጉታል ወይ እነዚህ ፖለቲከኛና መንግስታት የሚባሉት? የዚህን የአድሃዊውን ስራ፣ የጨፍላቂውን ስራ ይፈልጉታል ወይ ይላሉ አንዳንድ ጊዜ። ምክንያቱም የአማራ ክልል የሚባል አሁን መፈጠር የሌለበት ነገር ነው። ዛሬም መፍረስ ያለበት ነገር ነው። እኛ አገዎች እያለን አማራ ከየት መጥቶ ነው ይሄ ሁሉ መሬት የወሰደው፣ ይሄን ሁሉ ታሪክ የወሰደው? ስለዚህ የዚህን የአማራ የበላይነት ወይ ደግሞ የአማራን ማንነት፣ ልሙጣውያንን ሸክም አጠገቡ ሆኖ እየተሸከመ ያለው የአገው ህዝብ ነው። ስለዚህ የአገው ህዝብ ራሱን ሆኖ እንዳይኖር በፖሊሲ ደረጃ፣ በህግ ደረጃ የአገውን ታሪክ ማጥፋት፣ አገው ራሱን እንዳይሆን፣ አገው የራሱን መሬትና ክልል እንዳይኖረው በህግ አውጥተውበታል። ይሄ የሆነ እያዩ በዚህ በኩል ደግሞ ለፍትህና ለእኩልነት እንታገላለን፣ ህዝባችን ነፃ መውጣት እያሉ ደግሞ ይታገላሉ። ይሄ ነው የማይገባኝ ነገር ነው። ገባ? አንተ እኮ የዚህ የቫይረሱን ተሸካሚ ወይ ታጠፈዋለህ ወይ ደግሞ እንዲድን ታደርገዋለህ እንጂ ይህን ቫይረሱን ወይ ደግሞ የተሸከመውን ደግሞ መርዛምነት የሚያስፋፋ ደግሞ ከሆነ ምን ጥቅም አለው ታዲያ? እኔ የማይገባኝ ነገር ዛሬ የኛ ህዝብ እንዲህ በቀላል እንደ ሰው ልጅ ሳይታይ ዝም ብሎ ይገፋል የአገው ህዝብ። ለምን? እያንዳንዱ አገው ይሄ ነገር ሊሰማው ይገባል። የአገው ሀብት ምንድን ነው ብለህ መጠየቅ አለብህ። ሀብት ምንድን ነው አንተ አገው? የተፈጥሮ ሀብት ብቻ ሳይሆን፣ እነ ላሊበላ ምናምን ቅርጻ ቅርጹ ብቻ ሳይሆን የሰው ልጅ ራሱ ያንተ ሀብት እንደሆነ ማወቅ አለብህ። እያንዳንዱ አገው ያንተ ሀብት እንደሆነ ማወቅ አለብህ። የአገው ህዝብ፣ እያንዳንዱ አገው ያንተ ሀብት ነው። ተመን የሌለው ሀብት ነው። የእያንዳንዱን ህይወት፣ የአገው ህይወት value መስጠት አለብህ፣ ማክበር አለብህ። በገንዘብ የማይተመን ነው የሰው ልጅ ህይወት። ራስን እየጠላና ራስን ዝቅ እያደረክ የምትኖርበት ምክንያት የለም። አንተ የአገው ህዝብ በአገውነት መኩራት አለብህ። ምንም ይሄ ኢትዮጵያዊነት ምናምን የሚባል ነገር የለም። ኦርቶዶክሳዊ ክርስቲያንነት ኢትዮጵያ የሚባል ነገር የለም። ቅድሚያ የአንተ አገውነት ትልቅ መሆን አለበት ለአንተ ለመኖር። ምክንያቱም ዛሬ ሁሉም እያጠፋ ነው ያለው አንተን፣ በመንግስትም በተደራጀም ኃይል በተለያየ ቦታ የአንተን ታሪክ፣ የአንተን ማንነት even በራስ ባንዳዎች፣ ራሱ በአገው ባንዳዎች የአገው ማንነት እየጠፋ ነው ያለው። ይሄ ነው እየሆነ ያለው እና ህዝብ ራሱን ማወቅ አለበት። ህዝብ ራሱን ማወቅ አለበት። እነዚህ ሰዎች ለምን ሊያጠፉን ፈለጉ ብለህ ራስን መጠየቅ አለብህ። እያንዳንዱ አገው ያንተ ማንነት እስካለ ድረስ የነሱ ማንነት ሊቀጥልና ሊቆይ እንደማይችል በደንብ ያውቁታል። ያንተ የአገው ማንነት እስካለ ድረስ ይሄ ታሪክ የኔ ነው፣ ይሄ መሬት የኔ ነው፣ ይሄ የኔ ነው ማለት ስለማይቀር ያንተን አገው መኖር አይፈልጉም። አንተን አጥፍተው አንተን ቀብረው በአንተ ማንነት ላይ የሌላቸውን ታሪክና ማንነት ሲገነቡና እየገነቡ ይቀጥላሉ። ለዛ እንቅፋቶቹ እኛ ነን።
ለዚህም ነው በመንግስት ደረጃ፣ በፖሊሲ ደረጃ ህገ መንግስቱ ራሱ የፈቀደውን መብት እንኳን እንዳናገኝ የሆን ነው ለዘመናት። ኢትዮጵያ ውስጥ ለኛ እስካሁን ባለው መንግስት ድረስ ለአገው ህዝብ እንደ ሰው እንደ ዜጋ አይቶ የሚያውቅ መንግስት የለም። ማንም። ይሄ bullshit የሆነ ፌዴራሊዝም በለው ዲሞክራሲ በለው ምን በለው ለማንም ለኛ ለአገው ህዝብ አንድ የጠቀመ መንግስት የለም። አጠፋን፣ ቀበረን። ከትምህርት ሚኒስቴር ጀምሮ በመንግስት የኛን ታሪክ ከትምህርት ራሱ ከታሪክ ራሱ መጽሐፎች እያጠፋ እየቀበረ ሌላ ታሪክ እንዲጻፍ ነው። Why? Why? ለምን? አንተ ራስህ እንደምትወድ፣ አንተ የአንተን ብሔርህንና ማንነትህን ታሪክን ቋንቋህን እንደምትወድ አገውም ራሱ እኮ የራሱን ታሪክና ማንነት በደንብ እኛም እንወዳለን እኮ እንዴ። አንተ የራስን ታሪክ ስትወድ፣ ማንነት ስትወድ እኔም አገውነቴን እወዳለሁ። አንተ ከምትወደው በላይ የራሴን ማንነት እወዳለሁ። ለምን እንደዛ ይሰማሃል? ያንተ ብቻ ያንተ ብቻ የኔ ብቻ እንደዛም አይሆንም። እኛን አጥፍተውናል። የአገው ህዝብ በይሉንታ የምትኖርበት ዘመን አይደለም ይሄ። እያንዳንድ አገው ይሉንታ አያስፈልግም። የአገው ህዝብ ትልቅ ህዝብ ነህ፣ ጀግና ህዝብ ነህ። አንገትን ደፍተህ አንዴ ክርስቲያን ነኝ፣ አንዴ ኦርቶዶክስ ነኝ፣ ኢትዮጵያ ነኝ እያልክ ራስህን አታጃጃል። ዛሬ አገውነት ነው እኛ ያለን፣ አገውና አገውነት። የሚወድህ ይወድሃል፣ የሚጠላ ይጠላሃል። ምንም ችግር የለውም። አንተ ግን አንተን ውደድ፣ ራስን ውደድ። መጀመሪያ ራስን አክብር፣ ራስን ውደድ። የኛ ስም ዛሬ ልክ የተረገመ ስም ነው። አገውነት ዛሬ ኢትዮጵያ ውስጥ የተረገመ ነው። ማንም አይፈልግም አገውነት። አገው የሚባል ስም ራሱ የሚያንገሸግሻቸው አሉ። አገውነትን የማይፈልጉ አሉ፣ የሚጠሉ። ለምን? በአገው ታሪክ የራሳቸውን ማንነት ስለገነቡ፣ በአገው ማንነት፣ በአገው መሬት፣ በአገውነት፣ በአገው ህዝብ የራሳቸውን ታሪክ የገነቡ ስላሉ ያን የአገውን መኖር አይፈልጉም። ምክንያቱም የኛ አገዎች መኖር ለነሱ እንቅፋት ነው የምንሆነው። ይሄ ነው ችግሩ። ስለዚህ የአገው ህዝብ ንቃ፣ ራስን አደራጅ፣ ራስን ውደድ። የራስን ባንዳዎች እየቀጠፍክ አውጣቸው፣ አይጠቅሙህም። የተማረ አገው ዛሬ ለአገው ህዝብ የሚጠቅም አይደለም። ይሄ በየውጭው ያለ ነቀርሳ የሆነ አገው ለህዝቡ የሚጠቅም አይደለም። ለድሃ ህዝቡ የሚጠቅም አይደለም። ለራሱ ሆድ ብቻ የሚያስብ ነው። ምድረ ፍየል ጠባቂ፣ ምድረ የእግሩ ሙጃሌ እንኳን ሳይወጣ ዛሬ ራሱን ክዷል። በሚገርም ሁኔታ፣ በሚገርም ሁኔታ። እና ሰላምን ለመፍጠር ሞክሩ። የህዝብን መግደል አቁሙ። የሰው ልጅ አትግደሉ። የሰው ልጅ አትግደሉ። ለምን ትገላላችሁ? ለእናንተ ፖለቲካ፣ ለእናንተ ጥቅም፣ ለአማራ ሊቃን ተብሎ የሰው ልጅ ለምን ያልቃል? ስለዚህ ዛሬ ይህን ሰሞን ደግሞ ትሰማላችሁ። በመተከል ላይ የጉሙዝን ህዝብ ያን ሁሉ ህዝብ ጨፍጭፋችሁ ጨፍጭፋችሁ ነገ ደግሞ መጣችሁ ዋዋይ ትላላችሁ። አማራ ተገደለ፣ አማራ ሞተ ደግሞ እያላችሁ መጮኻችሁ የማይቀር ነው። ስለዚህ አደብ ግዙ፣ አማራዎች አደብ ግዙ። በቃ የእናንተ ፖለቲካ አይሰራም በአሁን ሰዓት። የእናንተ ፖለቲካ፣ የእናንተ ራዕይ፣ የእናንተ የበላይነት አልቋል። ከዚህ በኋላ ማንም ልሙጣዊነትን የሚቀበል የለም፣ የለም። የእስልምናውም የክርስቲያኑም ሃይማኖት በመከባበር እኩል ሆኖ ይቀጥላል እንጂ ኦርቶዶክስ እቺ የክርስቲያን ደሴት እየተባለች ምን እየተባለች የውሸት ትርክት እስከ ዛሬ እየሰማን የነበረው ከዚህ በኋላ አይሰራም እና ለመቀየር ሞክሩ። በተለይ የተማራችሁ አማራዎች፣ የአማራ ሊቃን የምትባሉ፣ የአማራ ዶክተሮች፣ የአማራ ፕሮፌሰሮች፣ የአማራ ሊቃን የምትባሉ እስቲ አስቡ። እስቲ እኔ አንዳንዴ እኮ የእናንተ መማር ለምንድን ነው እላለሁ። ከእናንተ መማር ያልተማረው ገበሬ ያለው አመለካከት የሚሻል ይመስለኛል። ምክንያቱም የእናንተ መማር ምንም አይጠቅምም። ያለ just Waste። የህዝብ ገንዘብ ነው እናንተ የምታባክኑት። የህዝብ ገንዘብ ምንም ተምራችሁ እናንተ ጥቅም ያመጣችሁት ነገር የለም። ውሸት ጨመራችሁ እንዲያውም ጭራሽ። ምክንያቱም እውቅና ስለምታገኙ ዶክተር ደሳለኝ ጫኔ፣ ዶክተር ምናምን ምናምን ስለምትባሉ፣ እውቅና ስለምታገኙ በዛች በዶክተርነታችሁ የእናንተ ውሸት ደግሞ እየጨመረ ይመጣል። ከሃዲነታችሁ እየጨመረ ይመጣል። ያንን ነው እናንተ የምታተርፉት እንጂ እውነት አታውቁም። ቀጣፊዎች ናችሁ። በጣም በጣም የአማራ ሊቃን የምትባሉ ታሪክ የላችሁም። ታሪክ በፍጹም የላችሁም። ስለዚህ የአገውን ህዝብ ከዚህ በኋላ እናንተ አታላችሁ ረግጣችሁ የምትኖሩበት ዘመን የለም። የጉሙዝን ህዝብ እንደዛው አታላችሁ ረግጣችሁ የምትገዙበት ዘመን ከዚህ በኋላ የለም። ስለዚህ ይሄንን የህዝብ ቁጭ ብላችሁ የምታስጨፈጭፉ አደብ ገዝታችሁ እርሻ የምታርሱም ከሆነ እያረሳችሁ፣ ካቲካላችሁን ቁጭ ብላችሁ የምትጠጡም ከሆነ እሱን እየጠጣችሁ መኖር ብቻ ነው። እናንተን የሚያሳብዳችሁ አዝማሪና ይሄ ካቲካላ ነው። የክልል ሶስት አዝማሪና ካቲካላ ነው እንደዚህ እናንተን የሚያሳብዳችሁ። ይሄ ነው ችግራችሁ። ስለዚህ ይሄን የምለው ስለሰማችሁ አመሰግናለሁ። ዋና አጀንዳዬ ይሄ በውጭ ያለ የአገው ለተልእኮ ትምህርት የመጣ በአማራ መንግስት በብአዴን ዛሬ በውጭ ዓለም እየተማሩ ያሉ ነገ ኢትዮጵያ የሚመለሱ በተለይ በጎጃም፣ በአገው ምድር፣ በአዊ ወዘተ የስራ ምደባ እንደገና የሚሰጣቸው እነዚህ ናቸው ባሪያ ነጋዴዎች። ይሄ ስርዓት እንዲቀጥል የሚፈልጉት ልሙጣዊነትን አብናዊነትን የሙጥኝ የያዙት እነዚህ ናቸው። ይሄ ነው። ሌላ ምንም ሀሰት የለውም። ያለው እውነተኛ መናገር አለበት። የአገው ባንዳ ለአገው ህዝብ አይጠቅምም። የኛ ጠላት ናቸው። እኛ እናንተን ከባርነት ለማውጣት እንታገላለን፣ እናንተ ከኛ ጋር ትታገላላችሁ። የሚያሳዝነው ይሄ ነው። ስለዚህ በሰላም ዋሉ ደሩ። የትግራይ ህዝብ፣ የኦሮሞ ህዝብ፣ የጉሙዝ ህዝብ፣ የአገው ሁላችሁም ጠንክሩ፣ ጠንክሩ። ነጻነት ይመጣል። አይዟችሁ። በሰላም ዋሉ። ሌላ ጊዜ እንገናኛለን።